የእውነት በጣም እኔ ቪዲዮ ላይ አየኋት፣ እዚህ በአካል ሳይሽ ማለት
እርፍ እርፍ። እኔ ዘንድሮ እንዴት ናቸው ውድ ቤተሰቦቼ? እንግዲህ በድጋሚ መጥቻለሁ። ዛሬ እንግዲህ ሩታ በስማም ህዝቤን አንጫጫችሁ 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 አይገልጸውም ማለት ነው። በነገራችን ላይ ማለት ነው እዚህ ጋር እኔ ሩታን ብቻ መውቀስ አልፈልግም። ጥፋቷ ጥፋት ነው። ሩታ እንዳጠፋች አውቃለሁ። መጀመሪያም ከዳኒ ጋር በመሆኗ ጥፋት አጥፍታለች። ግን ደግሞ እሷ ብቻ አይደለችም፣ አብርሽም አጥፍቷል። አንዳንድ ጊዜ ፍርደ ገምድል መሆንም መልካም አይደለም። እኔ ሁለቱንም እወዳቸዋለሁ። የሁለቱም አድናቂ ነኝ፣ የሁለቱም ደጋፊ ነኝ። ግን ሁለቱም ጥፋት አለባቸው። እኔ በፊትም ጀምሬ እናገራለሁ፣ ሁለቱም ጥፋት አጥፍተዋል። እውነቴን ነው የምላችሁ እና እንደ ሰውኛ እንደ ሴት እንደመሆናችን መጠን ስንፈርድ አብርሽም ቢሆን እንግዲህ ከፍቅር ጋር ለዛውም ከድሮ ጓደኛው ከድሮ ፍቅረኛው ከነበረችው ጋር ፍቅር ጀምሬያለሁ እያለ አንዴ ዋና ላይ፣ አንዴ መኪና surprise፣ አንዴ ብዙ ነገር እያደረገ ነበር አይደለም። እና የሩታን አሁን ምን አንገበግባችሁ? ምንድን ነው የምትሰድቧት? እስኪ ተረጋጉ። ለማንኛውም እንግዲህ ወደ ዛሬው ቪዲዮአቸው ሲሄድ by the way ልጁ ቆንጅዬ ነው። ሩታም ደግሞ በጣም ደስ ብሏታል፣ ፈገግ ብላለች። ሳቅ ስትስቅ ግን እኔ እንጃ የማስመሰል መሰለኝ ማለት ከብላ ስትስቅ ከልቧ እየወጣ አይደለም የምትስቀው፣ ሳቋ ከልቧ አይደለም። እና እንግዲህ እንደሰማችሁ እንደሁላችሁም እንደምታውቁት ባለፈው ካናዳ ልትሄድ እንደሆነ ሁላችንም ሰምተናል። ከዛ እስካሁን ድረስ እንግዲህ ዛሬ ነገ እየተባለ ትኬቱ ተቆርጧል። አንዴ ተቀደደ፣ አንዴ የቀረች፣ አንዴ ብዙ ነገር እየተባለ እንግዲህ እዚህ ደርሳለች። እና እንደ አጋጣሚ እንግዲህ ይሄ ልጅ እሱም ወደ ካናዳ መሄድ እንደሚፈልግ እና እንደ አጋጣሚ ደግሞ ጉዟቸው አንድ ላይ እንደሆነ ከዛ በኋላ ደግሞ ከዛ በፊት ግን በቪዲዮ እንደሚከታተላቸውና እሷን ያው በልኩ ነው ያለው። ልቤ የገባች ልጅ ነበረች፣ በልኩ ነው ያለው። እወዳታለሁ አለ፣ በልኩ በልኩ ነው ያለው። እና ልቤ የገባች ልጅ ስለነበረች አሁን ተሳክቶልኛል እና ስላገኘሁሽ ደስተኛ ነኝ ምናምን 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 እያለ ነበር። እና ግን በጣም የሆነ አለባበሳቸው ምናምን ነገር ደስ የሚል ነገር ነው። እና ብዙዎቻችሁ ሩታን እየሰደባችሁ ነው። ግን ቆይ እስኪ ተረጋጉ፣ ግድ የላችሁም ለሁሉም ጊዜ ስላለው ማለት ነው። ለሁሉም ጊዜ ያለው አትስደቧት። ቆይ ሴት ናችሁ እናንተም፣ አብርሽን ጥፋት አጥፍቷል። ስለዚህ እስኪ ትንሽ እዩዋት እሷንም። ግን አንድ ነገር ደግሞ በጣም ያናደደች part አለ። በጣም ያናደደች ማህተቧን ለምንድን ነው ያወጣችሁ? በጣም ያናደደችኝ part ቢኖር ማህተቧን ማውጣቷ በጣም አናዶኛል። እንዴ ማህተባችን እኮ እኛ ጌጣችን ነው። እንዴት ነው ማህተብሽን ልታወጪ? በዛ ላይ ሰውየው ሙስሊም ነው ክርስቲያን አላውቅም፣ ግን ሙስሊም ይመስለኛል። ለምን ማህተቧን አወጣች? ውበታችን ማህተባችን ነው። እኛ ኦርቶዶክሶች፣ ኦርቶዶክስ ነሽ አይደለም ወይ ደግሞ እምነትሽን ቀይረሽ ከሆነ በስነ ስርዓት እውነታውን ተናገሪ። እምነትሽን ቀይረሽ ከሆነ አንቺ ከተመቸሽ መኖር ትችያለሽ፣ ከምትወጂው ሰው ጋር መኖር ትችያለሽ። አብርሽንም እናንተ ቆርጣችሁ ከተጣላችሁ በእናንተ መሀል አንገባም። አንቺም እንደ ፍላጎትሽ መሆን ትችያለሽ፣ እሱም እንደ ግን ማህተብሽን ማውጣት አልነበረብሽም። ይሄ ትልቅ ስህተት ነው። እውነቴን ነው የምላችሁ። እና ሩታ ጠንካራ ሴት ናት፣ ጀግና ሴት ናት። ግን ማህተቧን ለምን እንዳወለቀች አላቅም። I don't know። እምነቷን ቀይራ ከሆነ በግልጽ ትናገር። እኔ ያናደደኝ ማህተቧን ማውለቋ ነው እንጂ ሳቅ ብላ ማየቴ ፈገግታዋን ማየቴ ደስ ብሎኛል። ግን በማህተብሽ መደራደር የለብሽም። እውነቴን ነው የምልሽ። እምነት እምነት ቀልድ አይደለም። እምነት እየተነሳችሁ እምነት አትቀይሩ። እኔ ግን አሁንም ቢሆን የአብርሽና የሩታ መለያየት ህልም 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 እየመሰለብኝ ነው። ግን እንደ ሰውኛ ስፈርድ ደግሞ ሁለቱም ጋር ጥፋት አለ። እሷ ጋር ብቻ አይደለም፣ እሱም ጋር ጥፋት አለ። እንደውም አብርሽ እኔ ቀን ላይ ማለት ነው የሆነ ተከዝ ብሎ ሳየው በጣም አሳዝኖኝ ነበር። እግዚአብሔርን አንገቱን ድፍት ብሎ ሳየው ማለት ነው በጣም አሳዝኖኛል። እና አሁን እዚህ ጋር ሩታም አጥፍታለች፣ አብርሽም አጥፍቷል። ግን ደግሞ ሩታን ብቻ ለይቼ መስደብ አልፈልግም። ሩታን ለይቼ መናገር አልፈልግም። ሁለቱም ጋር ጥፋት አለ። ትዳራቸውን ያፈረሱት ሁለቱም ናቸው። በመካከል ሌላ ሰው አስገብተው ትዳራቸውን አፍርሰዋል። ትዳር መጫወቻ አርገውታል። መቀለጃ አርገውታል። ዓለም መነጋገሪያ አድርጓቸዋል። እውነቴን ነው። በእነሱ የማይሰራ YouTuber የለም ከትልቅ እስከ ትንሽ ማለት ነው። ትላልቅ ሚዲያ መነጋገሪያ ናቸውና እግዚአብሔር ቢፈቅድና ወደ ማንነታችሁ ሩታም ወደ አብርሽ ብትመለሽ አብርሽም ወደ ሩታ ብትመለስ ደስ ይላል። አይ ካሉ ደግሞ መብቷ ነው። ሩታም አብርሽን እንደዛ ሲያረግ ዝም ያልሽው ሁሉ አሁን ሩታ ላይ ስታይ ምን ያንጣጣሻል? ምንድን ነው? ምን ያንጣጣችኋል? ሩታ ላይ ብቻ እንዴ? አብርሽም ጥፋተኛ ነው። ለምን በዛ ላይ ደግሞ ኧረ እኔ ብዙዎቻችሁ እሷን ስትሳደቡ አይቼ ነውና አንዳንዴ ሴት እንደመሆናችን መጠን ደግሞ ከሴት ጎን እንሆን። እሺ እኛ ሴቶች ነን፣ ነገ የሚገጥመንን አናቅም። እነሱ ምናልባት ድራማ እየሰሩ ሊሆን ይችላል፣ ግን ደግሞ በ real ህይወትም እንደዚህ አይነት ነገር አለ። በ real ህይወትም ማለት ነው። እና ሩታዬ የኔ ልዕልት፣ የኔ ጠንካራ፣ የኔ ጀግና፣ ደስታሽ ደስታዬ ነው። ምርጫሽም ምርጫዬ ነው። By the way ግን የማህተብሽ ጉዳይ ትንሽ ቅር ብሎኛል። ግን ደግሞ አንቺ ፈልገሽ እምነትሽን የምትቀይሪ ከሆነ ማንም አይከለክልሽ፣ መብትሽ ነው። እምነት የግል ነው። ማንም እንትን ሊላት አይችልም። እና እንዳልኳችሁ ፈጣሪ ከፈቀደ ቢፈቅድ አብርሽና ሩታ ልቦና ሰጥቷችሁ ብትመለሱ ወደ ራሳችሁ መልካም ነው። ካልሆነ ግን የእናንተ ምርጫ ነው። ብዙዎቻችሁ ከሙስሊም ጋር ለምን እያላችኋት ከሙስሊም ጋር እምነቷን ቀይራለች ምናምን መብቷ ነው። ግን አንዳንዴ በእምነት ጉዳይ ደግሞ ከባድ ነው። እውነት ከባድ ነው። እምነትሽ ላይ እንትን ባቲ ደስ ይለናል። ማህተብሽን ባታወልቂው ለጌጥ ብለሽም ከሆነ ጌጥ ማህተባችን ነው የሚቀድመው ከጌጥ ይልቅ ጌጣችን ነው ለእኛ ማህተባችን። ምክንያቱም የሆነ ሰንሰለት አንገቷ ላይ አድርጋለች። ምናልባት ለሱ ብላ ከሆነ አላቅም። እና ውዶቼ፣ ማሮቼ፣ ፍቅሮቼ ደህና ደሩልኝ። ሰላሙን ያሰማን። ነገ ደግሞ ብሩኬና ሀይሚ ምነው አረፈዱ ዛሬ? ምነው ቀሩብን እንዴ? ምንድን ነው ዛሬ ደግሞ በሰላም ነው? እውነት ቀሩ ቆዩብኝ። ርፍ ትልቁ ዳቦ ሊጥ ሆናለች። ሀብ ቤት ነበሩ ዛሬ እንመጣለን ያሉት ግን የሉም እስካሁን። ብጠብቅ ብጠብቅ ላገኛቸው አልቻልኩም። ቀርተው ይሆን አላቅም። ዛሬ post አድርገው ነበር ሀብጋ ማለት ነው በሚያምር አበሻ ቀሚስ። እኛ surprise እና እየጠበቅን እነሱ ጭራሽ ይጠፋል። እና ሩታ ላይ አትፍረጅም ያላችሁኝ ያላችሁ፣ እኔ ሩታ ላይ ብቻ አይደለም ሁለቱም ላይ። ለምን ሁለቱም እወዳቸዋለሁ። እኔ ወደ ነበር ማንነታችሁ ቢመለሱ ደስ ይለኝ ነበር።